በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ ፈጣሪ፣ የሰራዊት ሁሉ ጌታ፣ የንጉሶች ንጉሥ፣ ሥራ ሁሉ የታመነ፣ ሥርዓቱ የቀና፣ ፍርዱ ሁሉ እውነተኛ፣ የተናገረውን የሚያደርግ የማያደርገውን የማይናገር ቸር እረኛ፣ ስሙ ለዘለዓለም የተመሰገነ የከበረ የአባቶቻችን አምላክ አልፋና ኦሜጋ ልዑል እግዚአብሔር ይክበር ይመስገን። እመብርሃን እናታችን እመብዙኃን ድንግል ማርያም የሚስጥር ማህደር የጭንቅ አማላጅ የያዕቆብ መሰላል ቤዛዊተ ዓለም መዝገበ ብርሃን እናታችን ጽዮን የተመሰገነች ትሁን። ቅዱሳን ሊቃነ መላእክት አማላጆቻችን፣ ተራዳዮቻችን፣ ጠባቂዎቻችን ከክፉ ሁሉ ሰውረውን እሳት ከሆነው ዓለም የፀጉራችን ቅንጣት በጠላት እንዳይቃጠል የሚጋርዱን፣ የዕዳ ደብዳቤዎቻችንን የሚያስቀይሩልን፣ የታሰርነውን የሚፈቱን የሚያስፈቱን፣ ጸሎታችንን የሚያሳርጉልን፣ የልዑል እግዚአብሔርን ወደ ሰው የሰውን ጸሎትና ልመና ጥያቄ ወደ ፈጣሪ የሚያደርሱልን ትጉሃን ሊቃነ መላእክት እንዲሁም ሰራዊተ መላእክት የተመሰገኑ ይሁኑ። ጻድቃን ሰማዕታት፣ ነቢያት፣ ሐዋርያት፣ 72ቱ አርድእት፣ 24ቱ ካህናተ ሰማይ፣ ልዑል እግዚአብሔር ያከበራቸው ኪሩቤል፣ ሱራፌል፣ በክብሩ ዙሪያ የሚቆሙ የከበሩ መላእክት ጭምር የተመሰገኑ ይሁኑ። ዛሬም በዚህ ዘመን ዓለምን ንቀው ስለ ተዋሕዶ እምነታቸው የአምላካቸውን ጥሪ አክብረው የክርስቶስን መስቀል ተሸክመው በጾም በጸሎት በልዩ ልዩ መንፈሳዊ ተጋድሎ ድንጋይ ተንተርሰው ዳዋ ለብሰው ጤዛ ልሰው ግርማ ሌሊቱን ጸባ አጋንንቱን ታግሰው እንዲሁም ጾራ አጋንንቱንም ጭምር ታግሰው ያሉ እውነተኛ መነኮሳት እንዲሁም መነኮሳይት ስውራን ቅዱሳን አባቶቻችን እናቶቻችን ሁሉ የተመሰገኑ ይሁኑ። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ያለ እናታችን ወላዲተ አምላክ አማላጅነት ዓለም አይድንም። ያለ እናታችን ወላዲተ አምላክ አማላጅነት ሀገር አይድንም። ያለ እናታችን ወላዲተ አምላክ አማላጅነት ቤተሰብ አይድንም። ሰላም፣ እንዴት ከረማችሁ? የኢትዮጵያ ዓለም ብርሃን እንቁና ተወዳጅ ቤተሰቦቻችን፣ ነጩን ልብስ ለመልበስ የተገባችሁ ሰላምና ፍቅር በያላችሁበት ይብዛላችሁ። ዛሬ እንደ ልዑል እግዚአብሔር ፍቃድ ከብዙ ቆይታ በኋላ የተገናኘንበት ቀን ነው። ነገር ግን ቸሩ አምላካችን ፈቃዱ በሆነበት ጊዜና ሰዓት አንዳንድም ከየቤተሰቦቻችን የተነሱ ጥያቄዎች ለሁሉም ያስፈልጋሉ የምንለውን በዛው መጠን ደግሞ ማሳሰቢያ መስጠት አስፈላጊ ሆኖ የተገኘባቸውን ጉዳዮችን ጠቅለል አድርገን ማሳሰቢያ ለመስጠት ነው ዛሬ የተገናኘ ነው። እንግዲህ በመጠኑ ማሳሰቢያውን እንድናቀርብ ያው የቸሩ መድኃኔዓለም ቅዱስ ፈቃድ የሆንልኝ። እኔ አንድ ደካማ ሰው ነኝ። ነገር ግን እግዚአብሔር አምላክ እንደወደደ እንደፈቀደ እሱ ያለውን እሱ የፈቀደውን እግዚአብሔር መንፈስ ቅዱስ ለእናንተ ይሆናል ያለውን ያስተላልፍ ዘንድ የእሱ ቅዱስ ፈቃድ ይሁን። እሺ፣ በዋናነት ዛሬ በድግግሞሽ እየተነሱ ያሉ ምናልባት በመንፈሳዊ ድካምና ዝለት ምክንያት እየመጡ ያሉ አለመግባባቶች፣ አለመታዘዞች በብዛት ስላሉ እሱን መሰረት በማድረግ ነው ማሳሰቢያችንን የምንጀምረው። ብዙም የሚነሱ ጉዳዮች ይኖሩናል እንደ እግዚአብሔር ፍቃድ። ምንድነው በዋናነት በድግግሞሽ ከተለያዩ የኢትዮጵያ ዓለም ብርሃን ቤተሰቦች የሚነሳው የጽዋ ማህበራት ላይ ያለ በድግግሞሽ አባላትም ከአመራር ጋር አመራሮችንም ከአባላት ጋር ያላግባባው ከጽዋ ጽዋ የመሄድ፣ ለምሳሌ የአንድ ጽዋ ማህበርተኛ ወደ ሌላ ጽዋ ማህበርተኛ ያለ ቀኑ ያለ ሰዓቱ የዛ ጽዋ ማህበር አባል ሳይሆን የሚሄድበት አጋጣሚ አለ። ይሄ ሂደት ትጉሃን መማክርት አመራሮችን ከፍተኛ የስራ ክፍተት እንዲፈጠርብንና አለመግባባት ውስጥ እንድንደርስ አድርጎናል። ምክንያቱም አንዱ ጽዋ ላይ ያለ ሰው በሌላ ጽዋ ይምጣ የዚህ ጽዋ ማህበር አባል ነኝ ይበል እንጂ በፍጹም አናውቀውም። ስለዚህ ይህ ሂደትን በድግግሞሽ ተነግሯል። አሁንም ብዙ ቦታ ላይ አባላት እያስቸገሩን ነው በሚል ሂደት አለ። ይህንን መሰረት በማድረግ እኛ የምንለው ነገር ቢኖር በመሰረቱ በድግግሞሽ እንደተነገረው በአባቶቻችንም በሚተላለፉ ትምህርቶች ላይ በድግግሞሽ እንደተነገረው በእግዚአብሔር ቃል መታዘዝ ከመስዋዕት፣ ማዳመጥ ከአውራ በግ ስብ ከማቅረብ ይበልጣል ይላል። ምክንያቱም አለመታዘዝ ካለ ምኑን እኛ መንፈሳዊ ሕይወትን እንመራለን ብለን ማለትስ እንችላለን ወይ? አታድርጉ የሚባለውን ነገር አታድርጉ ነው። ከዛ ውጪ በንግግር ሁል ጊዜ በንግግር እንኳን መሆን የለበትም። ራሳችን አውቀን ለራሳችን ለሕሊናችን መታዘዝን ማስለመድ መልካም ነው እና ይህ ሆን ብሎ የሚደረግ ሂደት ካለ እንግዲህ የጽዋ ማህበር አባሎች የሆናችሁ የትኛውም ጽዋ ማህበር ላይ የምትገኙ ወንድም እህቶቻችን ያለ ትጉሃን መማክርት ፈቃድ ወይ ደግሞ ሰውም ስትጋብዙ ሳታስፈቅዱ የምታደርጉት ሂደት ለአሰራር ትንሽ ክፍተት እየፈጠረብን ነው፣ ባካችሁን ስላሉን ይህንን ሂደት እንግዲህ በቀጣይ ለማስተካከል የራሳችንንም ከትጉሃን መማክርት አመራር ጋር ተነጋግረን የምንወስዳቸው ማስተካከያ እርምጃዎች ስለሚኖሩ ትንሽን በመግባባት ብታደርጉት መልካም ነው። ተጋባዥም ካለ ምንም ካለ፣ አለበለዚያ ግን ለምን ዓላማ ከአንድ ጽዋ ወደ አንድ ጽዋ የሚካሄድበት ምክንያት ምን እንደሆነ ስለማይታወቅ እኛም ማስተካከያ የእርምት እርምጃ መውሰድ እንገደዳለን። ይሄንንም ማሳሰብ እወዳለሁ በቅድሚያ። ሌላው በጽዋ ማህበር ጊዜና ሰዓት ከተፈቀዱ ሂደቶች ወይ ደግሞ የጽዋ መተዳደሪያ ደንብ አለ። በሱ መሰረት ጽዋ ማለት ያው የራሳችንን የኢኮኖሚ ከፍታና ዝቅታ የምንለካካበት አይደለም። ስለዚህ ያንን ጽዋውን ዘክሮ ወይ ደግሞ አንድ ሰው ጽዋውን ከፍሎ በሚሄድበት ጊዜና ሰዓት ሌላኛው ተረኛው የሆነው ኢኮኖሚ ስላለው ብቻ የተፈቀዱ ካልሆኑ ነገሮችን ማቅረብ ወይ ደግሞ መደገስ የተከለከለ መሆኑ ተነግሯል። ይሄ ክፍላተ ሀገራትን አይመለከትም ብለናል። እዚህ በከተሞች ደረጃ በውሃ ከሆነ የሚዘከረው ውጭ ሀገርና ምናልባት ደግሞ ክፍለ ሀገር ላይ ይህ ሂደት ማስተካከል ትንሽ ይከብደናል። ውጪም ያው በተባለው መመሪያ መሄድ አለባቸው። ግን እንደ ቦታውና እንደ ጊዜው የራሳቸውን አካሄድ እንደሚሄዱ ስለምናውቅ እነሱን አናስገድድም። ክፍላተ ሀገራት ላይ ምናልባት እዚህ በማይ ወይ ደግሞ በውሃ ከሆነ የምንዘክረው ጽዋውን ጸበሉን ክፍለ ሀገር ላይ ጠላ ሊኖር ይችላል። ያ ሂደት ከህዝቡ ባህል ጋር የተቆራኘ ነው። ስለዚህ አንከለክልም ብለናል። እዚህም በመግባባት የኢኮኖሚ ልኬት ያው አንዱ አንዱን ትንሽ የሚደቁስ አይነት አካሄድ ባይኖር ኖሮ መልካም ነበር። አለበለዚያ ይህንን ሂደት እንኳን ለማድረግ ሌላ አሰራሮችን የግዴታ ከትጉሃን መማክርት አመራሮች ጋር ተነጋግረን የምንቀይስበት ነገር እስኪኖር ድረስ ባለንበት ብንቆይ መልካም ነው። ህዝቡ ካለበት ችግር አንጻር አንዳንዶች ምናልባት እኛ እዚህ ጽዋ ማህበር ላይ ብለን አንጠቅስም፣ የሰዎች በሚስጥር የነገሩን ስለሆነ እኔ አቅም የለኝም። ነገር ግን አንዳንድ ቦታ ላይ እንጀራ ይደረጋል። እኛ ጋር ሲመጣ ደግሞ እኛ አቅም ስለሌለን ጽዋውን ራሱ ለመዘከር እንደው ቢዘለን ሁሉ እያለን እናሳልፋለን ካልተሳካልን የሚል ሂደት አለ እና እያንዳንዱ ነገር በመግባባት ካልሆነ አግባብነት የለውም። በጽዋ ጊዜና ሰዓት ደግሞ በተጨማሪ እንዲሁ አብዝቶ መመገብ፣ አብዝቶም ትንሽ መጠጦችን የመጠጣት ሂደትም አለ። ክፍለ ሀገርም እንዲሁም ከተሞች ላይም ይሄ ሂደት በድግግሞሽ ተጠቁሟል። ለምንታይ ሰዎች የስካር አካሄድ የምንሄድ የምንመስል ያክል እንኳን በድግግሞሽ የተጠቆመበት አካባቢ አለ። ምክንያቱም ሰዎች እንደዚህ አይነት ስም ሊሰጡን አይገባም። እኛ የተፈቀደልን ለችግረኞችና ለጾም አዳሪዎች ማድረግ ነው። ይህንን ከማድረግ ይልቅ ግን ብድርን ለመመላለስ የምናደርግበትን ሂደት እግዚአብሔርም አይወደውም። ለምን? ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል ነው የሚለው። በዛ በክፉ ቀን ለመዳን አይደል እንዴ ዛሬ እንደ እግዚአብሔር በጎ ፈቃድ ንስሐ ምንገባው፣ እግዚአብሔር የምንማጸነው፣ ምንጸልየው፣ ምንጾመው? ታዲያ ከዛ ክፉ ቀን ለመዳን ለችግረኛና ለምስኪን ማሰብ መልካም ነው። ለሌሎች ላጡ፣ ለነጡ፣ ምንም ለሌላቸው ማድረግ ይሄ ተገቢ ነው። የኢትዮጵያ ዓለም ብርሃን ቤተሰቦችም የሁል ጊዜ ተግባራቸው ሊሆን የሚገባ ነው። ያለው ለሌለው ማካፈል፣ መስጠት። ይህ ሂደት በትክክለኛው አካሄድና ትክክለኛ የተዋህዶ ልጆችም የአባቶቻችንም ዘመንና ጊዜን እየደገምን ነው። የአባቶቻችንንም የእምነት መሰረት እያስቀጠልን ነው ማለት ለችግረኛና ለምስኪን ማሰብ ነው። ነገር ግን ብድርም መመላለስ እግዚአብሔርም የማይወደው ነው እና አብዝቶ መብላት፣ አብዝቶ መጠጣት ያለ ልክ ይሄም አይሆንም። የወይን ስካር ፈጽሞ ያስታል፣ አይምሮንም ያሳጣል። ማብዛትም ተገቢ አይደለም ነው የእግዚአብሔር ቃልም የሚለን። እና ከጊዜው አንጻር ደግሞ ስንሄድ ይሄ ጊዜ የተድላና የደስታ ልብስ አውልቀን የለቅሶና የሐዘን ልብስ የምንለብስበት፣ የተድላና የደስታ ሽቶ እንቀባ ከነበረ በራሳችን ላይ አመድና ትቢያ ነስንሰን ሰውነታችንን አሳዝነን ልዑል እግዚአብሔርን የምንማጸንበት ጊዜ እንጂ እንደፈለግን የምንሆንበት ጊዜ እንዳልሆነ ሁላችንም ሕሊናችን እያወቀው አንዳንድ ጊዜ የእግዚአብሔር እውነት ሲነገርን ተግሳጽም ምክርም እንዲሁም ደግሞ ቅጣቶችም በሌሎች ሰዎች ላይ ስናያቸው ምንለምዳቸው ከሆነ ይሄኔ ነው ስለ ራሳችን መፍራት። ምክንያቱም እግዚአብሔርን ቅር ማሰኘት ይመጣል። እግዚአብሔርን ለማስደሰት ነው መቆም ያለብን። በድግግሞሽ በትምህርትም ተነግሮናል። ስለዚህ የነገ ተስፋን ታሳቢ በማድረግ ነገ ላይ ለመድረስ ዛሬ እንደ እግዚአብሔር እንደ ሕጉ መራመድ ይሄ ምንም አይነት እንደ ወደኋላ የማይባል ለአፍታም ልንዘገይ የማንችልበት አካሄዳችን ሊሆን ይገባል። እንዲሁም ደግሞ ትጉሃን መማክርት አመራሮች ማንኛውም የተመሰረተ ጽዋ ላይ ቁጥጥር ሊያደርጉ ይችላሉ። ይህም የተሰጣቸው ኃላፊነታቸው ነው። ዋጋቸውን የሚያገኙትም ከቸሩ መድኃኔዓለም እንደሆነ በድግግሞሽ ተነግሯል። ስለዚህ እነዛ ግን ትጉሃን መማክርቶች ከጽዋ ማህበርተኛው ከአባሉ ከትጉሃን መማክርት አባል እንዲሁም ደግሞ ከጽዋ ማህበርተኛ አባል የተሻሉ ካልሆኑስ አንዳንድ ቦታ ላይ ይሄም ይታያል።
የአመራሩ ሳይሆን የአባሉ ጥንካሬ ይታያል። እንዲሁም በእግዚአብሔር ቃል እንደተቀመጠልን ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ላይ ይጭናሉ። እነርሱ ግን በጣታቸው እንኳን ሊነኩት አይወዱም። ለሰው እንዲታዩ ስራቸውን ሁሉ ያደርጋሉ ይላል። ምክንያቱም እነሱ የማይተገብሩ ከሆነ ለአባላት መንገር አባላትም በዛው መጠን ሌላው ቤተሰብም አይቀበላችሁ እና አንዳንድ ቦታ ያላችሁ ትጉሃን መማክርት አመራሮች እናንተ ናችሁ ሰርታችሁ ማሳየት ያለባችሁ። ክፍተትና ጉድለት ከእናንተ ነው ሊኖር የማይገባው። ከአባል ይልቅ ትጉሃን መማክርት አመራሮች በጾም በጸሎት መጽናት፣ ጾምም ባልሆነበት ጊዜ በዛው መጠን የግል የጸሎት ፕሮግራም ኖሯችሁ በጉባኤም ይሁን በግላችሁም ይሁን በጸሎት መትጋት ግዴታ ነው። አገልግሎታችሁን እግዚአብሔር እንዲባርከው፣ እግዚአብሔር ከፊት እንዲቀድም፣ እንደ ራሳችን ስጋና ደም ስሜት አይደለም ተመላልሰን የምናገለግለው። አገልጋዩ መምህሩ ቸሩ መድኃኔዓለም ነው። እግዚአብሔር በአገልግሎታችሁ እንዲገባ አገልግሎታችሁ እንዲባረክ እናንተም እንድታተርፉ የሚያደርገው እናንተ በእምነታችሁ ስትጸኑ፣ በጸሎት ስትተጉ፣ ስትበረቱ፣ በመንፈሳዊ ሕይወት ብርታት ላይ ስትሆኑ ነው። ስትዝሉ፣ ስትደክሙ፣ ስትወድቁ በዛው መጠን ደግሞ ብዙ ሰዎችን ወይ ደግሞ ብዙ ያተረፋችሁባቸውን በእረኝነት የተመደበችባቸውን በጎቻችሁን ለተኩላ እስከ ማስበላት ደረጃ ድረስ ስለምትሄዱ እናንተንም ደግሞ ከእግዚአብሔር እንዳያስጠይቃችሁ እናንተ የምትተገብሩትን ነው ሰው ላይ መጫንና አመራሮች ላይ አንዳንድ ቦታ ላይ በተለይ ክፍላተ ሀገራት ላይ ክፍተቶች እንዳሉ ያው ግልጽ ነው። እዚህም መሀል ከተማ ላይም ይሄ ይታያል፣ ውጭ ሀገራት ላይም ይታያል እና መታረም መልካም ነው ብለን እንላለን። ሌላው ስለ ዝክር በተመለከተ በአንዳንድ ቦታ ላይ የሚነሳው ዝክር የጽዋ ማህበርተኞች ነን፣ ነገር ግን እኛ ጽዋችን የእኛ ጽዋ ብቻ ተገንጥሎ ዝክር ብንዘክር የሚል ሂደት አለ። ዝክር መዘከራችን አይደለም አግባብነት የሌለው ብለን የምንለው ዝክሩ አይደለም። ዝክር መዘከርማ ይሄ ምንም ወደኋላ የማንለው የማንደራደርበት ጉዳይ ነው። ነገር ግን በትጉሃን መማክርት አመራር ስር ሆናችሁ ያልሆናችሁ አይደለም ያልሆናችሁ ትጉሃን መማክርት አመራር የሌላችሁ መጋቢት 27 ባለፈው ጥቂት ዓመታት ላይ የመጣችሁ በመጨረሻ አራተኛ ዙር የሆናችሁት ሳትሆኑ ተመዝጋቢዎችና ሐምሌ 5 ላይ የመጣችሁት የዛን ጊዜ በእምነት የመጣችሁት እናንተ በትጉሃን መማክርት አመራር ስር ያላችሁ ትጉሃን መማክርት አመራሮች እውቅና ሊሰጡት ይገባል። ዝክሩን ማሳወቅ አለባችሁ። ስለዚህ ቢቻል ዝክሮች በማህበር ቢሆኑ መልካም ነው። ብዙ ጊዜ አንድ አካባቢ ያሉ ጽዋ ማህበራት ተሰባስበው የሚዘክሩት ዝክር የተሻለ ዝክር ነው የሚሆነው እና በዛው መጠን ግን ዝክር ከፍተኛ ጥንቃቄ ይፈልጋል። ንስሐ፣ በእምነት መጽናት፣ የእግዚአብሔርን ፍቃድ መጠየቅ እና እሱ ቢኖረው የበለጠ በእግዚአብሔርም ይጠበቃል። የምትሰሩት ነገር ሁሉ እግዚአብሔርም ያከናውንላቸዋል እና ይሄ ወሳኝነት አለው። ዝክር ሲዘከር እንደ ቃየል ሳይሆን እንደ አቤል። ስለዚህ እግዚአብሔር አምላክን የሚያስደስት መስዋዕት ሲሆን መልካም ነው፣ እግዚአብሔርም ይገባበታል። ቅዱሳን ሊቃነ መላእክትም በዛ ዝክር ላይ ተሳታፊ ናቸው። ጻድቃን ሰማዕታትም እንዲሁ። ስለዚህ የምትዘክሩት ዝክር ላይ የሚዘከርላቸው ቅዱሳኖች መላእክቶች፣ እንዲሁም የቸሩ መድኃኔዓለም የአጋዕዝተ ዓለም ስሉስ ቅዱስ የእመብርሃን የወላዲተ አምላክም ከሆነ እነሱም በዛ ቦታ ላይ እንደሚገኙ በማሰብ ከኛ የሚደረግ እንደው ባለማወቅ በማወቅም ቢሆን ዝክር ስንዘክር ብዙ ጥፋቶች ቀድመን ስለሚኖርብን ንስሐ ገብተን እግዚአብሔርን ተማጽነን ጠይቀን ወደዛ ሂደት ብንገባ የእግዚአብሔርን እርዳታ ከኛ ጋር ብዙ ተአምራትና ድንቅ ምስክርነቶችን በዝክር ላይ ይታያሉ። በትክክል የተዘከረበት አካባቢ እና ጉድለትን የምትሞላ ወላዲተ አምላክን መማፀን በዚህ አጋጣሚ ሁሉ ነገር እንዲከናወንልን መልካም ይሆንልናል እና እኛም የአባቶቻችንን ሕግ ጠብቀን ተቀብለን በስርዓት ልናጸናው ይገባል። በቅድስት ቤተ ክርስቲያንም በፈረሰው በኩል ልንቆም ይገባል ስንል በትክክል የአባቶቻችን የእምነታቸው ፍሬዎች ነንና የአያት የቅድመ አያቶቻችን ከቸሩ መድኃኔ ዓለም የተገባላቸው የቃል ኪዳን ልጆች ነንና እንደ እግዚአብሔር ፈቃድ መራመድ አለብን። ስለዚህ መልካም ነው ለችግረኛና ለምስኪን ማድረግ፣ በስሙ መዘከር፣ በቅዱሳኑ በመላእክቱ በጻድቃን በሰማዕታት ስም በቸሩ መድኃኔዓለም በሁሉም ስም መዘከር መልካም ነው። ዋስና ጠበቃ ማትረፍ ነው እና ይህን ማድረጉ መልካም ነው። በጊዜውም ያለ ጊዜውም ይህን ማድረጉ ጥሩ ነው። ግን ሁሉም በአግባቡ እንዲሆን ማድረግ ትጉሃን መማክርት አመራሮች እውቅና ቢኖራቸው መልካም ነው ነው የምንለው። ትጉሃን መማክርት አመራሮች እንዲሁም ዝክር ላይ የተለያዩ ስራዎች በሚሰሩበት ጊዜና ሰዓት ከአባላት ጋር በገንዘብ በተለያየ ነገር ንክኪ ሊኖር ይችላል። በዚህ አጋጣሚ በሚኖርበት ጊዜና ሰዓት የምትሰሩት ስራ በኮሚቴ የሚመራ ግልጽነትን መሰረት ያደረገ ከዝክር በፊትም ይሁን ከዝክር በኋላ ለአባላት በግልጽ ይሄ እንዲህ እንዲህ ተደርጓል፣ ይሄ ተገዝቷል፣ ይሄ ደግሞ ተርፎናል የሚለውን በግልጽ ማሳወቅ መልካምነት ነው። ነገም አባሉ ሁሉን ነገር ለማድረግ የሞራል ተነሳሽነት ይኖርበታል እና ሁሉም ይደሰትበታል ብዬ ተስፋ አደርጋለሁ። እኛ ጋም ከሚመጡ አስተያየቶች አንጻር ተነስተን ነው የምንነግራችሁ። ሌላው ስለ ህብረት ጸሎት ከዚህ በፊት በድግግሞች ተነግሯል። አሁን ግን አሁንም ቢሆን አንዳንድ ቦታ ላይ አባላት በጣም ያስቸግሩናል የሚል ነው። የህብረት ጸሎቶች ከዚህ በፊት በተነጋገርነው መሰረት የአዳር ሳይቀር የነበረበት ቦታ እንደነበር ግልጽ ነው። እሱን ሙሉ ለሙሉ አስቁመናል። ያስቆምንበትን ምክንያት ደግሞ በድግግሞች ከዚህ በፊት የነበሩ ማሳሰቢያዎች ላይ ገልጸናል። አይፈቀድም አይፈቀድም እና እኛ ራሳችንን ምናልባት ውዘት የምናከብር ሰዎች ከቅድስት ቤተ ክርስቲያን ሙሉ ለሙሉ አርቁ አልተባለም። ራሳችሁን የተባለው መስዋዕታችሁን አትቀላቅሉ ነው እንጂ ቅድስት ቤተ ክርስቲያን በማንኛውም ጊዜና ሰዓት ገብተን ጸሎት ለማድረግ ማን ከልክሎን? ማን ከልክሎን? ስለዚህ በህብረትም ባይሆን በግል አንከለከልም እና እናንተ በተለይ ትጉሃን መማክርት አመራሮች ልታሳውቁ የሚገባው ሰዎችን አንዳንድ ቦታ የሚነሱ ሀሳቦች አሉ ከቅድስት ቤተክርስቲያን ውጪ እንደሆነ። በፍጹም ማንም ማንም አልተከለከለም። እለት እለት ቤተክርስቲያን ራሱ መሄድ አልተከለከለም። ግን ውግዘት የምታከብሩ ከሆነ በራሳችሁ በግላችሁ የግላችሁን ጸሎት አድርጋችሁ ተሰማሩ ወደ የስራችሁ ነው የተባለው እንጂ መስዋዕታችሁን አሁን ላይ አገልጋይ ከሚመስሉ ግን አገልጋይ ካልሆኑ ከነሱ ጋር ምንም አይነት ህብረት አይኖራችሁ በድግግሞሽ ተነግሯል። ይህ ለምንድን ነው? ጥፋት መጥቷል። የእግዚአብሔር የፍርድ ጊዜና እንዲሁም ፍርዱ ወደ መቅሰፍት ተቀይሮ የመቅሰፍት ዘመን ላይ ነው ያለነውና አብሮ ላለመጥፋት ፍርድም ስለተፈረደ መላእክቱም እንዲሁም ቀሳፊ መላእክታትም ሁሉ የእግዚአብሔርን የፍርድ ቃል ለማስፈጸም በስራ በትግበራ ላይ ስለሆኑ ከተፈረደባቸው ጋር ህብረት አይኖራችሁ ብለን ደጋግመን ነግረናል። በግላችሁ ግን የምታደርጓቸው ለምሳሌ በፋሲካ ጾም ጊዜና ሰዓት፣ በሰሞነ ሕማማት ጊዜና ሰዓት የተለያዩ የተለያዩ ጊዜያቶች ይኖራሉ። ለምሳሌ ትጉሃን መማክርት አመራር አውቆት የህብረት ጸሎት የሚኖርበት ጊዜና ሰዓት እሱ ሊፈቀድ ይችላል። ሌላ ጊዜ ግን በተለይ ራሳችሁን እየገነጠላችሁ የህብረት ጸሎት የምትሉ፣ ራሳችሁን እየገነጠላችሁ አይ እኔ ጸሎት አደርግላችኋለሁ ኑ ቤቴ ብላችሁ ደግሞ የምትጠሩም አላችሁ። ስለዚህ እናንተን ሙሉ ለሙሉ እኛም የእርምት እርምጃ መውሰድ ግዴታ ነው። የኢትዮጵያ የዓለም ብርሃን ቤተሰብ ማለት የተለየ ፍጡር ተደርጎ የሚታይ እንደሆነ ታውቃላችሁ። የእንግዳ ትምህርት አመጣችሁ ተብለን እንደምንወቀስ ታውቃላችሁ። ስለዚህ አንዳንድ አባላት በሚሰሩት ስህተት ምክንያት እንደዚሁም ማህበረሰቡ ሌሎችን የኢትዮጵያ የዓለም ብርሃን ቤተሰቦች የሚጠላበት ምክንያት ምንድን ነው? እና እውነት ነው እንግዲህ የሆነ ነገር ነው የምታደርጉት አንዳንድ ቦታ ላይ እና በድግግሞሽ ነግረናል። ወጣ ያለ አካሄድ የምትሄዱ አላችሁ። ይሄ አግባብነት የሌለው ከቅድስት ቤተ ክርስቲያን ስርዓት ውጪ የሆነ አካሄድ በቤታችን እናድርግ የምትሉ አላችሁ። ይህንን ማሳሰብ የምንሰጥበት ምክንያት ከዛም በኋላ ካልታረማችሁ እኛ የምንወስደው እርምጃ ከኢትዮጵያ የዓለም ብርሃን ቤተሰብ መለየት ብቻ ነው እና እዚህ ውስጥ እኛ ከቤተ ክርስቲያን ውጪ እንደሆን፣ ከተዋህዶ ልጅነት ውጪ እንደሆን አይነት በሚመስል መልኩ ዓላማችሁ ግባችሁ የማይታወቅ በጽዋ ማህበርተኛ ውስጥ የተሰገሰጋችሁ አላችሁ። ሰዎችን እናንተም ስታችሁ ሰዎችን ለማሳትና ለማሰናከል ጥረት የምታደርጉ፣ በህብረተሰብ ደረጃ የኢትዮጵያ የዓለም ብርሃን ቤተሰቦች እንዲጠሉ የተለዩ ፍጥሮች እንደሆኑ ተደርገው እንዲሳሉ የምታደርጉ አላችሁ። የኢትዮጵያ የዓለም ብርሃን ቤተሰብ የኢትዮጵያ የዓለም ብርሃን መልእክታትን ሰማ፣ አዳመጠ፣ የትንቢት ቃል ነው፣ አመነና ተቀበለ፣ አለቀ። ከዛ በተረፈ ውግዘት፣ የአባቶቻችንን ውግዘት እግዚአብሔርን ጠይቁ። እውነት አባቶቻችን ሲያወግዙ በትክክል የተወገዘው ትክክል ነው አባቶቻችን ወይንስ ሲያወግዙ በትክክል አይደለም የሚለውን ከቸሩ መድኃኔዓለም ከወላዲት አምላክ ጠይቆ አረጋግጦ ውግዘት የሚያከብር ቤተሰባችን ነው ያለው። ስለዚህ እንደው አንዳንዶች ብትታረሙ መልካም ነው። እኛ ምንም አይነት የእርምት እርምጃ ከመውሰዳችን በፊት የቸሩ መድኃኔዓለም ዓላማ ነው። ይሄ ቤተሰብ የተሰበሰበበት ምክንያት የእሱ ፍቃድ ሆኖ ነው። የነገ ትውልድ ነው። የዛች የትንሣኤው ብርሃን የሚበራባት የቅድስት ሀገር ትውልድ ነገ እግዚአብሔር ቅዱስ፣ ቅን፣ መልካም ሰው፣ ትሁት እንዲሆን የሚፈልገው ማህበረሰብ ነው። በዚህ ማህበረሰብ ውስጥ በቅን የዋህ ትሁት ማህበረሰብ ውስጥ እየገባችሁ ያልሆነ ዘር የምትዘሩ፣ ክፉ አካሄድን የምትሄዱ፣ የጠላትን ሴራ ተሸክማችሁ፣ የሆድ አደሮችን ሴራ ተሸክማችሁ ክፉ ዘር የምትዘሩ አላችሁ። ታረሙ ተብሎ በድግግሞሽ ተነግሯል። አሁን የሚያስተካክላችሁ መቅሰፍቱ እንደሆነ በደንብ እንድትገነዘቡት እንፈልጋለን። ይሄን ደግሞ በተግባር አብረን የምንመለከተው ነው። ምክንያቱም በድግግሞሽ ውጡ ተብሏል። ውስጥ ገብተን እንበትናለን ብላችሁ የእናንተው የሰበሰባችሁት ማንኛው አካሄዳችሁ ሁሉ ነው የሚበተነው እንጂ የኢትዮጵያ ዓለም ብርሃን ቤተሰብ ብዙ እንግልት ብዙ መከራ ደርሶበትም ይኸው እስከ ዛሬ በጊዜውም ያለ ጊዜውም እግዚአብሔር አጽንቶት አቁሞታል፣ ወደፊትም ያጸነዋል። ይህ ቅድስት ሀገር ኢትዮጵያ የትንሣኤዋ ብርሃን በሚበራላት ጊዜና ሰዓት፣ ኢትዮጵያ የዓለሙ ገዢ በምትሆንበት ጊዜና ሰዓት የሚረከብ ትውልድ ነው። እግዚአብሔር ነው ያቆመው የተከለው። እግዚአብሔር የተከለውን ማንም አይነቅልም። ስለዚህ አንዳንዶች ባለመታዘዛችሁ ምክንያት ለሌሎች ትተርፋላችሁ። ምክንያቱም በአንዱ ሰው አለመታዘዝ ብዙ ሰዎች ኃጢአተኞች እንደሆኑ እንዲሁም ደግሞ በአንዱ መታዘዝ ብዙ ሰዎች ጻድቃን ይሆናሉ ይላል የእግዚአብሔር ቃል። ስለዚህ መታዘዝ መልካም ነው፣ ብንታረም ጥሩ ነው። አለበለዚያ የምንመለከተው መቅሰፍት እኛን ለምንድን ነው የማያካትተው? ስላልታዘዘ አይደል እንዴ ትውልዱ ላይ ይሄ የምታዩት የሞት መቅሰፍት ተራ በተራ እየወሰደ ያለው? ስለዚህ ይሄ ረዥም የሞት ሰልፍ ውስጥ ላለመግባት ጥረት ማድረግ መልካም ነው የሚል ጠቃሚ ምክር አለን ለምትሰሙ። እንዲሁም የኢትዮጵያ ዓለም ብርሃን ቤተሰቦች ልዑል እግዚአብሔር ጠብቆ በቸርነቱ በስራችን ሳይሆን ለዚህ ጊዜና ሰዓት ድረስ እንኳን ያቆመን፣ አጽንቶ ያቆመን የእሱ ኃይል ነው። እኛ በሰዎች ደረጃ ኃያላን የምንሆነው ሰዎች እኛ ላይ የሚመለከቱት ሞገስ የሚኖረው እሱም የሚገኘው ከኃያሉ እግዚአብሔር ጋር ስንጣበቅ ነው። እሱንም ስናምን፣ ስንተማመን፣ እኛም ስንታመን ከሕጉ ከትእዛዙ በድፍረትም ይሁን ባለማወቅ ሳንጋጭ ስንቀር እንደሆነ ሁላችንም ልንገነዘብ ይገባል። ዛሬ እንደምትመለከቱት ዓለም እየተናወጠች ትገኛለች። እንዲሁም ከቀድሞ ጀምሮ ከነበረው መቅሰፍት ከፍ ባለ ሁኔታ እየተናጠች ትገኛለች። ባህሪዋንም ቀይራለች። ያልተቀየረው የሰው ልጅ ባህሪ ነው። ዛሬ ስትመለከቱት ልቡም የሚደነድነው እኛም ልቡ ደንድኖ የተቸገርንበት ምክንያት የተፈረደበት ስለሆነ ብቻ ነው። ፍጻሜው ሞት ነው እና ከቋሚዎች እነሱ እየጠፉ ካሉ ሰዎችም ምንማረውን መማር መልካም ነው እንጂ በሚጠፉ ሰዎች ብቻ መፍረድ አይደለም። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል የእግዚአብሔር ቃል። እና አንዳንዴ አንዳንድ ቦታ ላይ ትዕቢት የሚታይባቸው ጥቂት አባላት አሉ፣ ጥቂትም አመራሮች አሉ። ትዕቢት ሁል ጊዜ ጥፋትን፣ ኩሩ መንፈስ ውድቀትን ይቀድማል። ስለዚህ ለመዋረድና ለመውደቅ ለምን እንሽቀዳደማለን? በፍቅርና በመተሳሰብ ስንቆም ቸሩ መድኃኔዓለም ከኛ ጋር ነው። ልናገለግል የሚገባንን ማገልገል የምንችለው እኛም በመተሳሰብና በፍቅር ስንጸና ነው እና ጸሎት ከምጽዋትና ከፍቅር ከእምነትም ጋር ያማረና የተወደደ ነው።
ምንጸልየው ስለ ዛሬ፣ ስለ ራሳችን፣ ስለ ቤተሰብ ይተርፉልን ዘንድ ለቸሩ መድኃኔዓለም ለወላዲተ አምላክ ስላሳሰብናቸው፣ ስለ ቅድስት ሀገር ኢትዮጵያ፣ ስለ ተዋሕዶ እምነታችን፣ ዛሬ የንግድ ቤት ስላደረጓት ስለ ቅድስት ቤተ ክርስቲያን፣ እንዲሁም ስለ ነገ ተስፋችን፣ እንዲሁም ደግሞ እግዚአብሔር ልቦና ሰጥቷቸው ከዚህም ከሚጠፉትም ውስጥ እንደው ድንገት የልቦናቸው ዓይን በርቶ ወደ ንስሐ እንዲመለሱ ስለ ወገኖቻችን ጭምር። ግን እኛ በፍቅርና በአንድነት ካልቆምን እንኳን ለሰው ለራሳችንም አንተርፍም። እኛ በእምነት ካልጸናን እንኳን ለሌላ ሰው ለቤተሰባችን አንተርፍም። ስለዚህ እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውንም ነገር የሚያስረዳ እስከሆነ ድረስ ተስፋ ስለምናደርግበት ነገር እኛ አምነን ተማምነን ለሰዎች ተስፋ እንዲያደርጉ ለመንገርም መጀመሪያ በፍቅር ማገልገል፣ እንዲሁም ደግሞ ወንድሞች፣ እህቶች፣ እናት፣ አባቶች በፍቅርና በአንድነት ልንተሳሰብ ይገባል። መጀመሪያ አንዳንድ ጽዋ ማህበራት ላይ ባለመግባባት የሚቆሙ ሰዎች እንዲተርፉልን የምንፈልጋቸው አሉ ብሎ ለቸሩ መድኃኔዓለም ለእናታችን ለወላዲተ አምላክ ማሳሰብ ይህን ምን ይሉታል? ይህማ በፍቅር ያልጸና ሰው ከፍቅር ጎሎ፣ ከወንድሙ ፍቅር ከባልንጀራው ፍቅር ጎሎ፣ ባልንጀራህን እንደ ነፍስህ ውደድ፣ እንደ ራስህ ውደድ። ሁለተኛው ትእዛዝ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። የመጀመሪያይቱ ትእዛዝ። ግን ይሄንን ሳንተገብር እንዲተርፉልን እንኳን ስለ ሌሎች አይደለም ስለ ገዛ ቤተሰቦቻችን እርግጠኛ መሆን አንችልም። ለምን? ጽዋ ማህበራት ላይ መግባባት ያቃታቸው። የዛሬ ስንት ጊዜ ትንሽ ተጋጭተው ተቀያይመው የታረቁ አሁንም በዛ ቅያሜ የዘለቁ ብዙዎች ይኖራሉ። ግን ይሄ ማለት በረከታችንን ያሳንሳል። ጸጋ እግዚአብሔር ከኛ እንዲርቅ ያደርጋል። ቂም፣ በቀል፣ ጥላቻ በውስጣችን እንድንይዝ፣ ልባችን እንዲያድፍ፣ እግዚአብሔር ቅዱስ መንፈሱን ከኛ እንዲያርቅ፣ የእግዚአብሔር ጥበቃ እንዲሸሸን ያደርጋል። እኛ ለተለያዩ ፈተናዎች፣ ለተለያዩ ቅጣቶች፣ መቅሰፍት፣ ተግሳጽ ተላልፈን እንድንሰጥ ያደርጋል። ስለዚህ በፍቅርና በአንድነት እጅ ለእጅ ተያይዘን ነው እንጂ ዳገቱን መውጣት ፈተናውን መጋፈጥ ያለብን። ይሄ የከሌ ጉዳይ ነው ብለን ልንተው የሚገባ አንዳች ነገር ሊኖር አይገባም። እና አንዳንድ ጽዋ ማህበራት ላይ የሚታዩ ነገሮች ስላሉ ጠቅለል ያለ መጠነኛ ምክር ለመስጠት ነው በዚህ አጋጣሚ ይህንን ያልኩት። ከዛ ውጪ አንዳንድ የጽዋ ማህበር አባላት የምትጠይቁን ወቅታዊ ጥያቄ አለ። ይህም በሀገራችን በኢትዮጵያ ላይ አሁን ባለው ስርዓት መሰረት ትንሽ አስገዳጅ የሆነ ሂደት መጥቷል። ስለ ፋይዳ መታወቂያ የሚባል ወይ ደግሞ national ID የሚሉት ሂደት መጥቷል። ይህንን ሂደት ስንመለከት ለእናንተ ወደ ጥያቄ ወደ ማቅረብ የገባንበት ምክንያት በዛ በኮሮና ጊዜና ሰዓት ክትባቶች መጥተዋል። እነሱ ክትባቶችን ሳናቅ የተከተብን አለን። በኋላ ላይ የወጣው ማሳሰቢያ ደግሞ እንዳትከተቡ የሚል ነው። አስገዳጅ እስካልሆነ ደረጃ ድረስ የተከተባችሁም ከጽዋ ማህበራት መውጣት አለባችሁ የሚል ሂደት መጥቷልና ከሌሎች አንጻር ብለን ነውና ይህ ሂደት እናድርግ አናድርግ፣ እናውጣ አናውጣ ብላችሁ የጠየቃችሁን አላችሁ። በመሰረቱ ሁል ጊዜ እንደ ኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም እንደ ኢትዮጵያ ዓለም ብርሃን አስተምሮ የምንነግራችሁ ነገር ቢኖር ሁሉን ነገር በፈቃደ እግዚአብሔር ማድረግ መልካም ነው። በፈቃደ እግዚአብሔር ለሁሉ ነገር መሄድ ተገቢ ነው። በፈቃደ እግዚአብሔር የምንሄድባቸው ነገሮች ከሰዎች ጋር ላያግባቡን ይችላሉ። ባያግባባንም ግን በልዑል እግዚአብሔር ፈቃድ መሄድ የተዋህዶ ልጅ ግዴታ ነው። ልዑል እግዚአብሔርንም ማክበር ነው ለሁሉ ነገር። ምናልባት አሁን ላይ ስላለን ልንጠያየቅ እንችላለን። ነገ ከነገ ወዲያ መቅሰፍቱ፣ ፈተናው፣ መከራው ሲጸና ብዙ ነገሮች ሊስተጓጎሉ ይችላሉ። ኢንተርኔት ላይኖር ይችላል። ስልክ መገናኛ ዘዴ ላይኖር ይችላል። የተለያየ አይነት ነገር ውጭ ሀገር እንደምናየው የተፈጥሮ አደጋዎች ሲመጡ፣ ቢመጡ አይባልም፣ ሲመጡ የዛን ሰዓት ሁሉን ነገር በፈቃደ እግዚአብሔር ነው መተግበር ያለባችሁ ለማለት ነው። በዚህ አጋጣሚ ይህን መታወቂያ ወይ ደግሞ አሁን ላይ የመጣ ሂደት ነው፣ እንዴት እናድርግ ብላችሁ ለጠየቃችሁን ከጽዋ ማህበርስ እኛ እንገለላለን ያውጥተናል ያላችሁም አላችሁ። በመሰረቱ ማንኛውንም ነገር ሕሊናችን ፈቅዶ የምናደርገው አካሄድ ክፉ መሆኑን ራሱ እያወቅን በገዛ ፈቃዳችን ልባችን ወደዛ ተስቦ የምንተገብረውን ቸሩ መድኃኔዓለም የሚመለከተው ነው። ይህ ሂደት ሰዎችን ወደ መጠየቅ ውስጥ እንድትገቡ ያደረጋችሁ ከዚህ በፊት የተከሰተው ሂደት ነው። ለሁሉ ነገር ለማትፈልጓቸው ማንኛውም ነገሮች አስገዳጅ ነገር እስካልመጣ ደረጃ ድረስ የኢትዮጵያ ዓለም ብርሃን ቤተሰቦች እንደዚህ አይነት ነገሮች ውስጥ ባትገቡ መልካም ነው እንላለን። ግን አስገዳጅ ሆኖ ከአቅም በላይ የሚሆኑ ነገሮች ሲመጡ የዛን ሰዓት እንግዲህ የምንጠብቀው የቸሩ መድኃኔዓለምን የተስፋ ቃል ይዘን ነውና ጊዜ የምንጠብቀው እግዚአብሔር ሁሉን ነገር በጊዜና በሰዓቱ እንደሚያከናውነው ስለምናምን አስገዳጅ ከሆነ ምንም ማድረግ አትችሉም። እነሱ አድርጉ፣ አውጡ ግዴታ ነው ብለው በሚያስገድዱበት ጊዜ እናንተ ተግባራዊ ብታደርጉት እናንተ ላይ የሚያመጣው ጉዳት አንዳች ጉዳት የለም። ምክንያቱም እናንተ እስከ መጨረሻው ደረጃ ድረስ አናደርግም ብላችሁ እስከ መጨረሻው ጥግ ድረስ መጨረሻ ድረስ መሄድ መልካም ነው። ከአቅማችሁ በላይ ከሆነ ግን በምትወስዱት ማንኛውም የራሳችሁ የሆነ አካሄድ እግዚአብሔር እናንተን አይጠይቅም። እና ለምሳሌ አንድ ነዋሪ አንድ ቀበሌ ውስጥ ወይ አንድ ሰፈር ውስጥ ለመኖር የቀበሌ መታወቂያ ማውጣት ግዴታ ነው ከተባለ፣ ለምሳሌ አሁን ውዴታ ነው እንግዲህ ያለው፣ ግዴታ ነው ከተባለ የግዴታ ሄዶ ያወጣል እንደው ባይመቸውም ራሱ። ስለዚህ አሁንም ይሄ ግዴታ ከሆነ በዛ ሂደት ውስጥ መግባታችሁ ፍጹም እናንተን ሊያስወቅሳችሁ አይችልም። ኃላፊነቱ ስለ እናንተ ነፍስ የትኛውም ስላኗኗራችሁ ስለ ሁሉ ነገር ሳትፈቅዱ ያደረጋችሁት ነውና ሰጪው ነው ኃላፊነቱ የሚወስዱ።
እና ያው ይህ ሂደት እንደሚታወቀው የማን አሰራር እንደሆነ ግልጽ ነው። Secret society ወይ ደግሞ ከዚህ በፊት በድግግሞሽ እንደተናገርነው በ globalization ስም የሚመጣ፣ በዘመናዊነት ስም የሚመጣ ዲያብሎሳዊ አሰራር እንደሆነ ግልጽ ነው። ይሄ ምንም አይዋሽም። ዮሐንስ ራእይ ምዕራፍ 13 ከቁጥር 16 ጀምሮ መመልከት ነው። በግልጽ እግዚአብሔር አስቀምጦታል። ጊዜውና ዘመኑ መፈጸሙን ማለቁን ያልተፈጸመ ማንኛውም ትንቢት እንደሌለ የምትገነዘቡበት ሂደት ይሄ ነው። ስለዚህ አስገዳጅ ሆኖ ይህንን ሂደት ውስጥ የገባችሁ የኢትዮጵያ ዓለም ብርሃን ቤተሰቦች ከጽዋ ማህበራት ትታገዳላችሁ የሚል መመሪያ የለንም፣ ወደፊትም አይኖረንም። ይህንን እንድታውቁ እንፈልጋለን እና በፍጹም ይህንን አይደረግምም እና ያው አስገዳጅ ሆኖብናል ስትሉ የራሳችሁን እርምጃ የራሳችሁን አካሄድ መሄድ ትችላላችሁ። ይህንን ያው ለሁላችሁም እንደመልስ በድግግሞሽ ጥያቄ ስላለ ይህንን ልንላችሁ ፈልገን ነውና በድግግሞሽ ላነሳችሁ ጥያቄዎች ሁሉ ተገቢ መልስ ተሰጥቷል ብለን እናስባለን። አሁንም ያልተረዳችሁት ያልገባችሁ መጠቀስ አለበት፣ ይሄ ሂደት አልተጠቀሰም፣ ይህስ እንዴት ነው ብላችሁ ማንኛውንም ጥያቄ በውስጥ በቴሌግራም ብታስቀምጡልን ጊዜና ሰዓት ይፈጃል እንጂ ያው ለመመለስ ዝግጁ ነን። ሌላው በድግግሞሽ የሚነሱ አስተያየቶች ናቸው። የኢትዮጵያ ዓለም ብርሃን ቤተሰቦችን በተለያየ ጊዜና ሰዓት ከዚህ በፊት ትምህርቶች ነበሩ፣ ምክሮች፣ ጠቃሚ ምክሮች፣ መግለጫዎች ከአባቶቻችን ነበሩ። ስለዚህ አሁን ግን እነዛ ነገሮች እየዘገዩ ነው። ወርም ከወርም በላይ እየሆናቸው ነው። ይህ ሂደት እንዴት ነው ለሚለው ሂደት ያው እንግዲህ ወደፊት አባቶቻችንም እንዲሁ በዚህ ጉዳይ ማብራሪያ ይሰጡበታል ብለን ተስፋ እናደርጋለን። ነገር ግን አሁን ላይ የምንመለከተው የሀገራችን ዘርፈ ብዙ ችግር ያው የኢትዮጵያ ዓለም ብርሃን ቤተሰቦችንም እንዲሁም አባቶቻችንንም ጭምር ለማግኘትም ይሁን አንዳንድ ሁኔታዎችን መልእክቶችንም ትምህርቶችንም ለማስተላለፍ የተላለፉትንም ተግባራዊ አድርገው ደግሞ ወደ አየር ላይ የሚያበቁ ሰዎችንም ጭምር የማቀናጀት ሂደት እውክታ ፈጥሯል፣ ሀገራችን ላይ ያለው ሂደት ማለት ነው። እና የግንኙነት መስመሮች ያው የሚታይ ነው። በገጠራማው የኢትዮጵያ ክልል ምን ምን እየተከናወነ እንዳለ ማለት ነው። እና እነሱ ነገሮች ሁሉ ያውካሉ። የተለያዩ ልዩ ልዩ ፈተናዎች ያውካሉ። እና ከዛ ከዛ አንጻር ነው እንግዲህ በቀጣይ ጊዜም እንዲሁ ትንሽ ዘግየት እያለ ሊመጣ ይችላል ትምህርትም መግለጫም ማሳሰቢያም እና ይህንን ካሁኑም እንድትረዱ እንፈልጋለን። በይበልጥ ደግሞ በአባቶቻችን የሚሰጥ ከትንሽ ቀናት በኋላ የሚሰጥ ቀጣይ ክፍል ትምህርት አለ። እዛ ላይም መጠነኛ ማሳሰቢያ እንደሚኖር አንዳንድ መልእክቶች ደርሰውናል። እዛ ላይ የምታዳምጧቸው ነገሮች ይኖራሉ ብለን ተስፋ እናደርጋለን። ከዛ በተረፈ ልንላችሁ የምንፈልገው በስተመጨረሻ እንደምናውቀው ኢትዮጵያ ዓለም ብርሃን መልእክታት ከቁጥር 1 እስከ ቁጥር 10 ብርሃናዊ መንግስት ደብዳቤንም ጨምሮ እንዲሁም ለዓለም ሀገራት ሙሉ የተጻፉ ለመንግስታት የተጻፉ ደብዳቤዎች እንዳሉ ይታወቃል። 170 ከዛም በላይ ለሆኑ ሀገራት። ነገር ግን ይህ ሂደት ዛሬ ከዚህ በፊት እንዳልነው የሞት መቅሰፍቱ በየሰፈሩ በየከተማው በየሀገሩ የሚገባው በቀስታ ነው። ቀስ በቀስ ወዴት ነው እየሄድን ያለ ነው? እየተመለከታችሁ እያያችሁ ነው። መቅሰፍቱ ቀስ በቀስ ምን እያደረገ ነው? ዓለም ላይስ የሚታየው መጣው መጣው የሚለው ብዙ አይነት ዘርፈ ብዙ የሆኑ መቅሰፍታትስ እነዚህን እየተመለከታችሁ እግዚአብሔርን መማፀን በጾም በጸሎት መጽናት ተገቢ ነው። የተራ ጉዳይ ሆኖ ነው እንጂ የተፈረደበት ማንም ሰው አያመልጥም። የትንሣኤውን ዘመን ማየት ወይ ደግሞ ለዛ ጊዜ መብቃት ድልም እድልም ነው ተብሎ የመጀመሪያው የአባቶቻችን መግለጫ ላይ ተገልጿል። ስለዚህ የኢትዮጵያ ዓለም ብርሃን መልእክት ላይ የሰፈረው ማንኛውም የትንቢት ቃል፣ የፍርድ ቃል፣ የፍርድ አፈጻጸም ቃል የትኛውም ሂደት ተግባራዊ ይሆናል። ይህንን ለተግባራዊነቱ መፈጸም ዋነኛውን ሚና የሚጫወቱት ቅዱሳን ትጉሃን ሊቃነ መላእክት ናቸው። እንዲሁም ሰራዊተ መላእክት ናቸው። ስለዚህ ዛሬ ይህ ፍርድ በአስፈጻሚዎች እጅ እንደገባ መገንዘብ መልካም ነው እና እኛም ራሳችን ስናጠፋ እንገሰጻለን፣ እንቀጣለን። ያም እኛ እስከ ተጸጸትን ደረጃ ድረስ ለትምህርት ይሆንልናል። ሴጣን አስቶን በክፉ አካሄድ ሄደን ደክመን ወድቀን ቢሆን እንኳን እግዚአብሔር አይጥለንም። ተስፋውን የሰጠን ታላቅ ተስፋ የሰጠን አምላካችን የታመነ ነው። ስለዚህ ምንም ይሁን ምንም በጊዜውም ያለ ጊዜውም አጽናን ብለን እግዚአብሔርን መማፀን አለብን። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ቀድመን የኢትዮጵያ ዓለም ብርሃን መልእክታትን ስለሰማን እንጂ ከአእምሮ በላይ ማንም የማይሸከመው መቅሰፍት ላይ እንደሆን፣ ሀገሪቷ ምን ላይ እንዳለች፣ ዓለም ምን ላይ እንዳለች ሁሉም የሚመለከተው ነው። ስለዚህ እያንዳንዱ ክንዋኔ ወደፊትም ቢሆን ይህ መቅሰፍት እንዴት ይቆማል ብላችሁ ጥያቄ ልታነሱ የምትችሉ ትኖራላችሁ። ነገር ግን እግዚአብሔር ያለው ቃል ሲፈጸም የተቀባው እግዚአብሔር ለዚች ቅድስት ሀገር ኢትዮጵያ እንዲሁም ለዓለም ገዢ አድርጎ የሾመው ንጉሠ ነገሥት ቴዎድሮስ ከዚህ በፊት እንደገለጽንላችሁ በመልእክት 9 ላይ በመጀመሪያው ላይ እንደተመለከታችሁት እንዲሁም አባታችን ገብረ መድኅን እግዚአብሔር ያስቀመጠለትን ቦታ እግዚአብሔር የሰጠውን ስልጣን እስኪረከብ ድረስ ይቀጥላል። መቅሰፍቱ ግን የሚቆመው ይህ ተግባራዊ ሲሆን ብቻ ነው እና ብቻ ነው። እንዲሁም ሌሎች እግዚአብሔር ያተማቸው ለዛ ለታላቁ ጊዜና ሰዓት ከንጉሠ ነገሥቱ ስር በንጉስነት ማዕረግ ያሉ በዓለም ላይ ሁሉ ተበትነው የቸሩ መድኃኔዓለምን ፍቃድ ሊያስፈጽሙ የተዘጋጁ አባቶቻችን ሁሉ ወደ ተዘጋጀላቸው ስልጣን ወይም እግዚአብሔር ወዳዘጋጀላቸው ኃላፊነታቸው መረከብ ሲችሉ ብቻ ነው የዓለም ጥፋት የሕዝብ እልቂት የሚቆም። እንዲሁም ቅድስት ቤተ ክርስቲያናችን በሶስት ዓይን ስትጠበቅ ብቻ ነው መልእክት 8 ላይ እንዳለው በቤተ ክህነት፣ በቤተ መንግስት፣ በመማክርተ ምርፋቅ። ዛሬ ባለው አይደለም የምንለው፣ ነገ እግዚአብሔር በሾማቸው በቀባቸው በአባቶቻችን እግዚአብሔር ደብቆ ባስቀመጣቸው በአባቶቻችን በእነሱ ስር ብቻ ዓለም ስትገባ ቸሩ መድኃኔዓለም አሁን ላይ እንዲታዘዝ የፈቀደውን መቅሰፍት የሚያቆመው የዛኔ ነው። ስንት ሰው አልቆ ይሄ ይሆናል፣ ዓለምስ በቶሎ እጇን ትሰጣለች? አብረን የምንመለከተው ነው። ምንም ይሁን ምንም በምድሪቷ ላይ እጅግ ጥቂት ሰው እስኪቀር ደረጃ ድረስ መቅሰፍቱ ይቀጥላል። ለዛ ጊዜና ለዛ ሰዓት የተገባው በእምነቱ ጸንቶ ለቆመ እግዚአብሔር እድልም ድልም ይሁንለት ብሎ ለሰጠው ያንን የትንሣኤ ብርሃን ይመለከታል፣ ያያል። እንዲሁም ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር ሆና ይመለከታል፣ ያያል። ኢትዮጵያ ርስተ ድንግል ማርያም ሆና ድንግል ማርያም ርስቷን የአስራት ሀገሯን ተረክባ ይመለከታል። ኢትዮጵያ የዓለም ብርሃን ሆና ለዓለም ሁሉ በብርሃንነት ስታበራ ይመለከታል። ኢትዮጵያ የዓለም ገዢ ሆና ዓለምን ሁሉ አንበርክካ ዛሬ ሀያል የምትባል አንድ ታላቅ ሀገር የምትባል አለች፣ ዲያብሎስ ያገነናት። ነገር ግን ነገ ኢትዮጵያ ዓለምን ዛሬ ሀያል ከተባለችው 100 እጥፍ በላይ ዓለምን አንበርክካ ትገዛለች። ይህ ለማያምኑ ተረት ተረት ነው። ለኛ ግን ለምናምን እግዚአብሔር ያደርገዋል፣ ይፈጽመዋል፣ ያከናውነዋል ብለን እናምናለን። እምነታችንንም ከልባችን ማንም አይወስደውም። ቸሩ መድኃኔዓለም እስካጸናን ድረስ እናምንም ዘንድ እግዚአብሔር ያውቃል። ስለዚህ ይህ ነው የሚሆነው። ከዚህ ውጭ የሚመጣ የሚቀየር ማንኛውም ነገር የለም። ሞት ጀምሯል፣ ይቀጥላል። መቅሰፍት ጀምሯል፣ ይቀጥላል። ፍርድ ጀምሯል፣ ይቀጥላል። ተባብሶ ይቀጥላል። በጣም የሚያሳዝነው የሰው ልጅ ተመክሮ ንስሐ ግባ ተብሎ ንስሐ ግባ፣ እግዚአብሔር እንድጠፋ አልፈለገም፣ አልቅስ፣ አምባ፣ ወደ እግዚአብሔር እቅፍ ግባ፣ ተሰብስብ፣ ወላዲተ አምላክ ድንግል ማርያምን ተማጸናት፣ በአማላጅነቷ እንድትረዳህ ከቸሩ መድኃኔዓለም እንድታማልድህ ይቅርታና ምሕረት እንድታሰጥህ። ኢትዮጵያ ዓለም ብርሃን ቤተሰቦች ስንት ጊዜ ነው ይሄ የተነገረው? ስንት ጊዜ ነው በአባቶቻችን በድግግሞሽ ምን ያህል ጊዜና ሰዓት ነው በትምህርት ላይ በመግለጫ በማሳሰቢያ የተነገረው? ስለዚህ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። እግዚአብሔር እንድንጠፋ አይደለም ቀድሞ የተናገረው፣ እንድንኖር እንድንበረታ፣ እንዲሁም ደግሞ ኢትዮጵያ ትንሣኤ ያላትና የዛ የትንሣኤ ዘመን ተካፋይ እንድንሆን ነው። ኢትዮጵያ ዓለም ብርሃን መልእክት የመጀመሪያዎቹ ቁጥር 1፣ ቁጥር 2፣ ቁጥር 3 ስትመለከቱ በተለይ ለብዙ ለብዙ አይነት እምነት ሁሉ ተነግሯል። ብዙ ነገር ተብሏል። ጥሪ ተላልፏል። ግን ዛሬ ዓለም እያወቁ አለቁ ወይም ሲናናቁ አለቁ እንደተባለው ይህንን ነው የምንመለከተው። እና እግዚአብሔር አምላክ እንደወደደ እንደፈቀደ ደግመን ለመገናኘት ያብቃን። እኔ አንድ ደካማ የእናንተው ኃጢአተኛ በደለኛ ጎስቋላ ትንሹ ወንድማችሁ እንዲሁም ልጃችሁ ነኝ።
ከዚሁ ከቅድስት ሀገር ኢትዮጵያ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስላዳመጣችሁኝ ቸር ያቆየን፣ ቸር ያገናኘን። ሰላም ቆዩ። አሜን።
እደዊሃ በእግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ